ሰላም ውድ የአርሲ Lifestyle ቤተሰብ ተከታታዮች፣ እንደምናችሁ? አርሴማ ነኝ። በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? ሁሉ ሰላም ነው ወይ? የዚህ ቻናል ቤተሰብ የሆናችሁ ሁላችሁም እንደምናችሁ። አዲስ የመጣችሁ ደግሞ ለመጀመሪያ ጊዜ እያያችሁኝ ያላችሁ ካላችሁ አርሴማ እባላለሁኝ። የአርሲ Lifestyle ቻናል ባለቤት ነኝ። ስለመጣችሁ በጣም ደስ ብሎኛል። አርሴማ እባላለሁ እና በቱርክ ውስጥ ያለኝን የህይወት lifestyle ኤን ለማሳየት እየሞከርኩኝ ያለሁበት የዩቲዩብ ቻናል ነው። Subscribe አድርጉና ቤተሰብ እንሁን፣ አታፍሩበትም ብዬ እርግጠኛ ነኝ አስባለሁኝ። ዛሬ ደግሞ ለብቻ ከመኖር ውስጥ አንድ ነገር ያለው እንግዲህ ማብሰል ነው። ምን አይነት ምግቦችን እያበሰልኩኝ እኖራለሁ፣ ምን አይነት በሳምንት ውስጥ ደግሞ የተለያዩ አይነት ነገሮች እንደማደርገው ሁሉ ይሄ ማብሰል ደግሞ ረጅሙን ሰዓቴን፣ ከቀኔ ውስጥ ረጅሙን ሰዓቴን የሚወስድብኝ ነገር ማብሰል ነው። አንዱ 1 ሰዓት፣ 2 ሰዓት ከዛም በላይ የሚፈጅብኝ ጊዜ አለና ጊዜውን ሳላውቀው ወዲያው ሮጦ ምን ሳደርግ ነበር እንዴ ይህን ሁሉ ሰዓት የምልበትም ጊዜ አለ። ብዙ ጊዜን የሚወስድብኝ አንድም ከቀኔ ውስጥ ማብሰል ነው እና ዛሬ ደግሞ አንድ ማበስለውን ምግብ፣ በጣም የምወደው favorite የሆነውን ምግብ ልሰራ ነው እና ለምን አብሬ አላሳያችሁም ብዬ በማሰብ ምግብ ነው አብረን የምናበስለው። ስለዚህ ቀጥታ ወደዛ ነው የምንሄደው። ያለውን ነገር ingredient ኡን፣ ሁሉንም ነገር እና ደግሞ ሌሎች ሌሎች ነገሮችንም እየተጫወትን የምናበስል ይሆናል። የትም እንዳትሄዱ፣ አብራችሁኝ ቆዩ። እንግዲህ ዛሬ እንድንሰራ ያሰብኩት ምግብ shrimp በሰላጣ በሩዝ ነው። እዚህ ጋር ሁሉንም የምታዩትን ታውቁታላችሁ ብዬ አስባለሁኝ። ከዚህኛው ውጪ ይሄኛው shrimp ይባላል። የባህር አሳ ነው። አሳ እንኳን አይደለም፣ በእርግጠኝነት ምን እንደሆነ አላውቅም። እንደዚህ ነው ከምን የባህር ውስጥ እንስሳ እንደሆነ ነው የማውቀው። ሌላው ሁሉንም እዚህ ጋር ያሉትን ታውቋቸዋላችሁ። እዚህ ጋር ፊት ለፊት ላይ ሶስት ቅመማ ቅመሞች አሉ። እነሱም paprika፣ garlic powder እና ማነው ስሙ biryani ናቸው። ፓፕሪካ ማንኛውም ምግብ ውስጥ የምንከተው ዝም ብሎ ቅመማ ቅመም ነው። Garlic powder ደግሞ ነጭ ሽንኩርት ደርቆ ተፈጭቶ ነው። የነጭ ሽንኩርት powder ነው። Biryani ደግሞ የምንጠቀመው ለምግቦች ሳይሆን ለሩዝ ነው። የህንድ ሀገር ቅመም ነው እና የሚጠቀሙት በዋናነት ሩዝ ለመስራት ነው። የራሱ የሆነ ቃና taste አለው። በጣም ነው የሚጣፍጠው። እዚህ ከመጣሁኝ ነው ያወቅኩትኝ። ከጀመርኩትኝ ግን ቅርብ ጊዜ ነው፣ ብዙም አልቆየሁኝም ስሞክረው በጣም ስለወደድኩትኝ አሁን ሩዝ ስሰራ በዚህ ነው ብዙ ጊዜ የምሰራው። በብልቃጥ ያደረግኩትኝ ማነው ስሙ ጨው ነው። በብልቃጥ ጨው ነው ያደረግኩትኝ። ያው ኢትዮጵያዊ አይደለሁኝ፣ እቃ አልጥልም። ልክ ሲያልቅ አጥቤ ሌላ የሆነ ነገር መያዣ ነው የማደርገው። በጣም ደቃቅ ስለሆነ ፉርኖ ዱቄት ምናምን ዱቄት ስለሚመስል ነው። ከዛም በኋላ እንግዲህ በመቀጠል shrimp ኣችንን እቃ ላይ ነው የምንገለብጠው። የምንፈልገውን ያህል portion ነው የምናደርገው። Shrimp የሚሰራው በዚህ መንገድ ብቻ አይደለም። በፓስታ ይሰራል፣ በሩዝ ይሰራል፣ በፎሶሊያ ይሰራል፣ በብዙ አይነት መንገድ ይሰራል። ግማሹን እንደውም በፓስታ ሰርቼ ስለነበር ይሄ ስለቀረኝ ነው ይሄንን እየሰራሁ ያለሁትኝ። ዛሬ የምንሰራው shrimp በሰላጣ በሩዝ ነው እንዳልኳችሁ እና shrimp ኣችንን ደግሞ marinate እንዲያደርግ እንዲመዘምዘው፣ ሩዝ ለመስራት ያው ጊዜ ስለሚፈጅ ይሄኛውን marinate እንዲያደርግ እናድርገውና ሩዙን ነው መስራት የምንጀምረው። Marinate ለማድረግ ደግሞ የሚያስፈልጉን እዚህ ጋር ያደረግኩትኝ garlic powder፣ ጨው፣ ፓፕሪካ እና ሎሚ። በእቃ ያለው እንግዲህ የሎሚ ውሃው ነው። የሎሚ ውሃውን አድርገን በደንብ እንግዲህ አቀላቅለን marinate እንዲያደርግ ነው ማስቀመጥ ያለብን። እንደዚህ ሲሰራው የመጀመሪያ ነው። ምክንያቱም ኢትዮጵያ እያለሁኝም ይሄንን ሰራው ነበር። ማናችሁም ይሄን መግዛት የምትፈልጉ ካላችሁ ኢትዮጵያ ያላችሁ ኦልማርት፣ ብስራተ ገብርኤል ኦልማርት እንደሚሸጥ አውቃለሁኝ። ከዛም በኋላ እንግዲህ ይሄንን ስሰራው እንደዚህ የመጀመሪያ የሆነበት ምክንያት ሁል ጊዜ የሚሰራው በ oven ነው። በ oven ነው ሰርቼው የማውቀው እና ደግሞ በዘይት ሳይሆን በቅቤ ነበረ የምሰራው። የገበታ ቅቤ ያለ በጣም አሪፍ ነው የሚሆነው። ከዛም በኋላ እዚህ ጋር እንግዲህ ሽንኩርቱን ከትፌ እየሰራውኝ ያለሁት ሩዙን ነው። ያኛው marinate እንዲያደርግ ካስቀመጥነው በኋላ እንድንጀምር ማለት ነው። እሳት እዚህ ጋር 7 ባደርገውም ግን ቀንሼ ወደ 5 አድርጌዋለሁ። ልክ ሽንኩርቱ ሳይበስል ማረር ይጀምራል። ከሽከሽ እያለ ግን ማረር ስለሚጀምር እሳቱን ቀነስ አድርጌ ነው ያደረግኩትኝ እና በ oven ነበረ የምሰራው እንዳልኳችሁ። Oven ውስጥ እሳት በጣም ኃይለኛ ሳይሆን ቀነስ ባለ እሳት ልክ ሲገባ እላዩ ላይ የሚደረገው ቅቤ እና ክኖር ያለው more ክኖር ተመራጭ ነው ከጨውና ከፓፕሪካ ይልቅ። ጨውና ፓፕሪካም ሳደርግ የመጀመሪያ ነው። ብቻ በአጠቃላይ በዚህ መንገድ ስሰራ የመጀመሪያ ነው እና አብረን ነው የምንሞክረው። እዚህ ጋር ሩዙን ስንሰራ እንግዲህ በመሀል መርሳት የሌለብን ነገር አሁን ነው ብሪያኒው የሚገባው። ቅመም ስለሆነ፣ የሩዝ ቅመም ስለሆነ አብሮ መታሸት አለበት። ልክ እንዴት ነው ከሽንኩርት ጋር ነጭ ሽንኩርት አብረን እንደምናሸው ሁሉ ይህንንም አብረን ስናቁላላ ነው ማድረግ ያለብን። እና ይሄኛውን መስራት የምትፈልጉ ካላችሁ፣ ምግብ shrimp ኡን መሞከር የምትፈልጉ ካላችሁ እና ቤታችሁ ውስጥ ደግሞ oven ካለ በ oven ብትሞክሩት በጣም አሪፍ ይሆናል። ቅቤ አድርገን ትንሽዬ ክኖር ካደረግን በኋላ ልክ ስንከተው እና የሎሚ ጭማቂውን አድርገን ስንከተው እሳትም ብዙ አይፈጅም። ስስ part ስለሆነ፣ የስስ ስጋ ነው፣ ስጋው ጠንካራ ስላልሆነ ቶሎ ይበስላል እና ወዲያው ማውጣት ነው። እያስገባን እያስወጣን እያየነው ጣዕሙ ልክ አፋችን ላይ ትክክል ሲሆን ጣዕሙ ቃናው ይታወቀናል። ልክ ትክክል ሲሆን ስናወጣው juicy የሆነ የራሱን የሆነ ውሃ ያዘለ ነው የሚወጣው። ድርቅ ያለ አይደለም። በጣም የሚጣፍጥ፣ አፍ ላይ ውሃ እንዴት ነው የሚያረካን ስንበላው፣ ይሄ ምግብም እንደ ውሃ ነው ሊያረካን የሚገባው። ከዛም በኋላ እንግዲህ እዚህ ጋር ሩዜን ነው እያጠብኩኝ፣ የሚበቃኝን ያህል ወደ እቃው ከቀነስኩኝ በኋላ አጠብኩትኝና ጨመርኩት። ሩዙን ሶስት ዙር ነው ያጠብኩት። ሁላችንም ሶስት ዙር ነው የምናጥበው ብዬ አስባለሁኝ። ሩዛችንን እዚች ጋር ጨማመርኩኝና ሩዝ ስንሰራ እንደዚህ ሁሉንም ከጨማመርን በኋላ ከላልሰን ስንከድን ብዙ ጊዜ እንትን እንረሳለን። ጨው አደራ እንዳትረሱ። ጨው መጨመራችሁን አደራ እንዳትረሱ። እኔም መጨረሻ ላይ ነው ትዝ ብሎኝ የጨመርኩትኝ። እና እሺ፣ እንትን የሚባል ወደ shrimp ኡ ስመለስላችሁ እንትን የሚባል ምግብ ሰምታችሁ ታውቃላችሁ ወይም በልታችሁ? ሱሺ ብዙ ጊዜ አርቲስቶች story ያቸው ላይ ሲለቁ ወይ እወዳለሁ ሱሺ ምናምን ሲሉ ሰምተናቸው እናውቃለን። ወይም በውጭ ሀገር ነው ብዙ ጊዜ የተለመደው። ሱሺ ማለት ይሄ የምንሰራው shrimp በጥሬው ማለት ነው። ጥሬውን ተከትፎ ወይም ተፈጭቶ በትናንሽዬ ብቻ ተደርጎ ተጠቅልሎ ቅመማ ቅመሞች ገብቶበት ነው። ይሄኛው በጥሬ ነው የሚበላው። ስለዚህ ይሄንን በአካል እንደዚህ ዛሬ ገና አየነው እንጂ ሌላ ጊዜ በሱሺ መልክ የምናውቀው ምግብ ነው። አዲስ ምግብ አይደለም። ብትሞክሩ በጣም ትወዱታላችሁ ብዬ አስባለሁኝ። እውነት ለመናገር እኔም የሆነ ከሞከርኩትኝ በኋላ እስካሁን ድረስ ግን ይሄ ምግብ እንዴት አላውቀውም በቃ ብዬ በጣም ገርሞኝ ነበረ። እዚች ጋር ድስታችንን ከድነን ተከድኖ ይብሰል ካልን በኋላ shrimp ኣችንን ነው መስራት የምንጀምረው። ሩዙ እስኪበስል shrimp ኣችንም እኩል እንዲደርስ ማለት ነው። መጥበሻችንን ዘይት አድርገን ዘይትም ሳናበዛ፣ ዘይት ስናደርግ እንግዲህ ማድረግ ነበር የሆነ አስኮናኝ ምናምን ብለን ነው መመለስ ያለብን። በዚህ ኑሮ ውድነት ዘይት አናበዛም። ግን በእውነትም ደግሞ የእውነትም በዘይት ስንሞክረው እንግዲህ ዛሬ መጀመሪያ ስለሆነ ዘይት ሳናበዛ ዘይቱንም እንዳያዝል የራሱን ቃና እንዳያጣ ትንሽዬ ነው ዘይት አድርገን ለመጥበስ መሞከር ያለብን። እንዳልኳችሁ ከአሁን በፊት ከምሰራው ቅመማ ቅመም ውስጥ ልበላችሁ አልበላችሁ አላስታውስም፣ ግን ነጭ ሽንኩርትም አንዱ የሚያስፈልገው ነው። ነጭ ሽንኩርት፣ ክኖር፣ የሎሚ አድርገን ነው የምንሰራው እና በአሁኑም garlic powder ብቻ ከሚሆን ትንሽ የራሱም natural የሆነ ቃና ይስጠው ብዬ ስላሰብኩኝ ትንሽዬ ነጭ ሽንኩርት ጨመርኩበትኝ። ከዛን እንግዲህ ወደ መጥበሻችን አድርገን መጥበስ ነው የሚጠበቅብን። እሳቱን በቻልነው መጠን ቅንስ ነው ለማድረግ ቅንስ አድርገን ነው ማድረግ ያለብን። እኔ አምስት ላይ ነው ያደረግኩት እንደምታዩት፣ ምክንያቱም መጥበሻዋ ከስር ያለው የእሳቱ መጥበሻ ትንሽዬ ነች። ስለዚህ ለዛ በማሰብ ትንሽዬ መጥበሻ ላይ ትንሽዬ እሳት ነው ያደረግኩበትኝ። ከዛም በኋላ አስማት ላሳያችሁ ብዬ አሳየኋችሁ። ይሄ አስማት ግን እንዴት ነው? በቃ ሁሉም ሰው አይደለም ይሄ አስማት ያለው by the way፣ flex ም ለማድረግ እንዲመቸኝ ማለት ነው። እና ይህንን እስኪበስል እንግዲህ እየጠበቅን ደግሞ የምናደርገው ነገር ምንድን ነው? ሰላጣችንን ነው የምናዘጋጀው። ይሄ ምግብ more የሚጥመው እንዲህ ስሞክር የመጀመሪያ ነው እንዳልኳችሁ፣ more እስከዛሬ ድረስ ሞክሬው የማውቀው ሰላጣ በ shrimp በ chips ነው። ቺፕስ ግን ሰሞኑን ብዙ ጊዜ ስለበላሁኝ ለመቀነስ አስቤ ቺፕስን ከዚችኛው ምግብ ላይ አስወጥቻታለሁኝ። በቺፕስ ፋንታ ሩዝን የተካሁትኝ። እንደዛም ሆኖ በቺፕስ መተካት የምትፈልጉ ካላችሁ ሰላጣም አድርጉበት። አብሮ ያለው ተዋህዶ ያለው ቃና ሁሉም በጣም አሪፍ ነው የሚያደርገው። ከዛም በኋላ እንግዲህ ሰላጣችንን ነው ማዘጋጀት የምንቀጥለው። ይችን ሰላጣ ያው የማደርጋቸውን ሁሉንም ታውቁታላችሁ። የተጠቀምኩትን ቲማቲም፣ cucumber፣ ሽንኩርት፣ ካሮት፣ አቮካዶ፣ ነጭ ሽንኩርት ነው። ከዛም በኋላ እንደምንፈልገው አድርገን ያው እንደምንወደው ነው መክተፍ ያለብን ሰላጣችንን። እኔ በዚህ መልኩ ስለሚመቸኝ more በዚህ ነው የምንከትፈው። ሰላጣ ቅጠሉንም ካገኛችሁ ብትጨምሩበት by the way አሪፍ ነው። ግን ከዚህ ውስጥ እኔ ካደረግኩትኝ ውስጥ ደግሞ የሌላችሁ ነገሮች ካሉ ግዴታ መኖር አለበት ብላችሁም ራሳችሁ እንዳታስጨንቁ። በቃ ባገኛችሁት ነገር ዝም ብሎ ጨመር ጨመር ነው። እንዳልኳችሁ ይሄ ምግብ በቅቤ ነው የሚሰራው shrimp ኡ። ግን ዝም ብዬ የሰራሁትኝ ባለኝ ነዋ።
ተማሪ ነኝ፣ የኮሌጅ ተማሪ ነኝ። በስነ ስርዓት ራሱ ማብሰል እኔ ሆኜ ነው። እና ይህንን እንግዲህ ሁሉንም ነገር እየበሰለልን ነው። ሰላጣችንንም እንግዲህ እንደሚያስፈልገው እንደሚሆን አድርገን እንከታትፈዋለን። ከዛም በኋላ እንግዲህ ይችን እስክትበስል ድረስ እየጠበቅን ማለት ነው። እኔ የምላችሁ ይሄ YouTube channel እንደምታውቁት ከሆነ ድንቅ ቲቪ ይባል ድንቅ ቻናል ብቻ እንደዛ ነገር አይታችሁታል። እኔ ሰውን judge ማድረግ አልፈልግም፣ judge ማድረግ አልፈልግም። በየቀኑ ራሴን positive ለማድረግ ከራሴ ጋር የምጣለው ጸብ ጸብ አይደለም። ግን አንዳንድ ሰዎች ያንን ነገር ታከብዱብኛላችሁ። ሲጀመር እኛ እኮ ለእንደዚህ አይነት ነገር አንሆንም። አርፈን ብንቀመጥ ግን እኔ እንግዲህ ይሻላቅ እየጨፈሩ የገቡም አሉ። እኔ እኮ እከታተሏለሁ እንዲህ ስላቸው አላይም እያልኩኝ አይደለም፣ ግን በራሴ በቃ cringe አይሰማችሁ? ምንድን ነው እየሆነ ያለው? ሁሉንም ሰዓት አምላክ ሆይ ጌታ ሆይ ውሰደን እያልኩኝ ነው ያየሁትኝ በስነ ስርዓት እንዴ አልኩኝ። አንድ show ላይ እንደዚህ አይነት ቦታ ላይ ካያችሁኝ የሆነ ነገር ሆኜ ነው፣ ወይም ደግሞ ከጓደኞቼ ጋር እስቲ እዛ እንሂድና ዝም ብለን mood እንያዝ ብለን ካልሆነ በቀር maybe እኮ እንደዛም ብለው ሊሆን ይችላል እነዚህ ሰዎች ሄዱት። በ serious መቼም አይሆኑም። እንደዛ ተባብለን ካልሆነ በቀር በ serious እዚች አይነት ቦታ ላይ አታዩኝም። እሱን ነገር አንድ reassure የምሰጣችሁ የምፈልገው ነገር እንዲህ አይነት ቦታ አታዩኝም አልኩኝ። እኛ እኮ ቢቀርብን እኛ ራሳችንን ችለን ዝም ብለን በቃ የሆነ ከዚህ ውጭ ብንሰራ ይሻላል። ሌላም እንደሆነ አላውቅም። ከዚህ ውጭ ግን ብንሰራ ይሻላል። እንዲህ አይነት talent አሁን አያችሁኛ። ጭፈራ by the way እንደማልችል ቲክቶኬን ካያችሁት ታውቁታላችሁ። ዝም ብዬ survive ለማድረግ መሞክር ነኝ። እዚህ ጋር ሁሉንም አፍሪካዎች አፍሪካ ሀገርን ነው represent ለማድረግ የሞከርኩት። South Africa አልቀረ፣ የኛ ሀገር፣ ሁሉም ሀገር አልቀረም እና ምግባችን ደርሷል። እንግዲህ እንደምታዩት ሁሉም ሩዛችን እስኪበስል shrimp ኣችንን ሰራን። ከ shrimp ኣችን ቀጥሎ ሰላጣችንን ሰራን። ሁሉም ደርሷል። አሁን የማቀላቀል ፕሮግራማችን ነው የሚቀጥለው። ሰላጣችንን ሰላጣ ስናቀላቅል እንግዲህ ጨው፣ ሎሚ እና ዘይት ነው የምናደርገው። ዘይት እንዳናበዛ፣ ሎሚም እንዳናበዛ፣ ቃናው እንዳይመረን ማለት ነው። እነዚህን የሚያስፈልጉን ነገሮችን አድርገን ማቀላቀል ነው እንግዲህ። ስናቀላቅለው ብዙ ጊዜ አልቀላቀል ካለን እዚች ጋር አንድ መፍትሄ ለሁላችንም እነሆ ብዬላችሁ ይዤ መጥቻለሁ። Invent ያደረግኩት እኔ ነኝ። ስለዚህ በማንኛውም መንገድ ለራሳችሁ ልትጠቀሙበት ካሰባችሁ በነጻ ሰጥቻችኋለሁ። ምንም እንዳታስቡ፣ በነጻ ውሰዱት። እችም ሀሳብ ምን መሰለቻችሁ? የሰራችሁበትን ክዳን ታመጡትና በደንብ መክደናችሁን ግን በደንብ አረጋግጡ እንዳይፈስባችሁ። መታ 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 ማድረግ ነው። በሱ አይደል እንዴ ቁርሳችንን መቼም በሱ ሳንጠጣ አላደግንም። አሁንም እየጠጣን ይሆናል። እሷን ልምዳችንን እዚች ጋር እናመጣትና 1 ደቂቃ ምናምን እንደዛ ራሱ አይፈጅም። 1 ደቂቃ ምናምን አድርገን መታ መታ ስናደርገው ተቀላቅሎ ነው ማለት ነው የሚጠብቀን። እዚህ ጋር እያቀላቀልኩኝ ማለት ነው ምን ማሰብ ጀመርኩኝ፣ ሰርግ ቤት እንዳለሁኝ። ለምን እንደሆነ አላውቅም፣ ሰርግ ቤት ያለሁኝ መሰለኝ። ከዛ ኧረ በቃ እስቲ ከዚህ ቡፌ፣ ለነገሩ ቡፌን የሚያክል ምግብ ሰርቼ ሰርግ ባይሆን ነበረ፣ ሰርግ ባይመስለኝ ነበር የሚገርመኝ። እዚህ ጋር እስቲ እንደ ሰርግ ቤት ከቡፌ ላንሳ ምናምን ብዬ እያሰብኩኝ ለራሴ ደግሞ እረረ አንቺ ግን ምግብ ትችያለሽ ወይ ምርጡ ገበታ ላይ ትሞክሪ እንዴ ምናምን እያልኩኝ ለራሴ hype እያደረግኩኝ ራሴን እንደዚህ ካላንቆለጳጰስኩ የሚባል እንል ነበረ ልጅ እያለን። ከዛም በኋላ እንግዲህ አንቺ እዚህ ጋር ግን በቃ ምርጡ ገበታ ላይ ብትሞክሪ ምናምን እላለሁ ለራሴ። ከዛ ደግሞ በፊት ጆርዳና ኩሽና show ን የሚያስታውሳት ካለ እንግዲህ ዛሬ የሰራ ነው ይሄንን ነው፣ በጣም ይጣፍጣል፣ በጣም እጅ የሚያስቆረጥም ነው ስትለን ትዝ ይላችኋል። እሷንም እያሰብኳት በቃ በእኔ ሼፍነት የተሰራ የእኔ ሰርግ ነው። ሰርግ እንዳዘጋጀሁኝ ቁጠሩት። እዚህ ጋር ከሁሉም ነው በቃ ሰርግ ቤት ስንጠራ እንግዲህ በየሳምንቱ አንጠራ። ስለዚህ ሁሉንም ነው የምናነሳው። የቻልኩትኝን ከሁሉም ላይ ለማንሳት ሞከርኩኝ። በቃ ለመቅመስ ጓጉቼ ነበር። እዚህ ጋር ዝም ብዬ ጨለፍ ጨለፍ ላድርገው እንዴ እያልኩኝ፣ ግን ደግሞ ሰርግ ቤት ተጋባዥ እንደመሆኔ መጠን ካሜራማኗም እኔ ነኝ። ሰርግ ቤት እንዳለ ካሜራማን ደግሞ የሚያናድደኝ ሰው የለም። እየዞረ ማን ምን አነሳች እስቲ ካሜራ ላይ መቅረት አለበት ብሎ የሚያስበውን ያህል ነው የሚቀርጸው። እዚህ ጋር ደግሞ እኔ ሁለቱም ነኝ፣ ተጋባዥም ነኝ ካሜራማንም ነኝ። የመቅረጹ ግዴታ አለብኝና በቃ እዚህ ጋር ማንሳት ሁሉም ያነሳውን ነገር መቅረጽ አለብኝ ምናምን ብዬ እያሰብኩኝ ለመቅረጽ እንግዲህ ለእናንተም ለማሳየት፣ እናንተን ግን እንዴት እንደምወዳችሁ። ኦ እንደዛ ስላችሁ እንግዲህ 68 subscriber ደርሰናል። 68ታችሁንም በጣም አመሰግናለሁ። በጣም ነው ደስ ያለኝ እውነት ለመናገር thank you በጣም። ይኸው እናንተ 68ታችሁም እንድታዩልኝ ብዬ ነው እንደ ካሜራ ማንነቴንም ተጠብቤ አቺ ልጅ ምን አነሳች የሚለውንም ሁሉንም የቀረጽኩላችሁ። አሁን ደግሞ ወደ መቅመሱ ነው የምንሄደው። እንግዲህ በጉጉት ሲጠበቅ የነበረው ምግባችን ደርሷል። የቀመሳ ሰዓት ላይ ነን። ሲታይ እንግዲህ በጣም ያምራል ምናምን ብዬ አሁን ፊልም አልሰራም፣ እርቦኛል በጣም። ስለዚህ ቀጥታ ለመብላት ነው የምንሄደው። ይህንን shrimp እንደዚህ ሲሰራው የመጀመሪያ ነው። Like በዋናነት ይሰራ የነበረው እንዳልኳችሁ እንግዲህ በቅቤ ነው እና ሌላ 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 ቅመማ ቅመሞች ነበር የሚደረጉበት፣ እንደ ክኖር ምናምን አይነት ነገሮች ነበር የሚደረጉበት። ፓፕሪካ ምናምን ሳደርግ ዛሬ መጀመሪያ ነው። ስለዚህ ምን ሊመስል እንደሚችል ጣዕሙ ምንም idea ው የለኝም። እወደዋለሁ ብዬ ተስፋ አድርጋለሁ። ግን ካልወደድኩትኝ ድጋሚ በማውቀው መልኩ ሰራዋለኝ። ታያታላችሁ፣ ሞቻታለሁ። ብቻ እያሟረትኩኝ መሰል አይደለ? አይጣፍጥም በማለት ሊጣፍጥም ይችላል። አዲስ ነገር ስለሆነ እንደው አዲስ ነገር መሞከር ያስፈራል እንጂ anyway እንሞክረው። ሲታይ እንግዲህ በጣም ያምራል ተመልካቾቼ። ይሄን እዚህ ላስቀምጠው፣ ማስቀምጥበት ቦታ አጣሁኝ። ሩዝ 10 out of 10። ሩዝ 10 ከ10 ተሰጥቷታል። ምርጥ ነች። ቲማቲም አሪፍ ነች፣ ግን ጨው አነሳት መሰለኝ። ቆይ ልድገማት። አይ ሰላጣ ምርጥ ናት። ሰላጣ ምርጥ ናት። እሺ shrimp ኡ ጋር ልንገባ ነው። ጣዕሙ አይደብርም። ጣዕሙ አሪፍ ነው፣ ግን ደረቅ ያለ ነው። Shrimp ኡ ደረቅ ሆነ። ከአሁን በፊት እንደሚሰራው በቅቤ በምናምን ሲሰራ juicy መሆን ነበረበት። Juicy ሲሆን more ጣዕሙ ይወጣል። ግን አንድ ላይ ሞክረው። አንድ ላይም ጣዕሙ አሪፍ ነው፣ ግን እንዳልኳችሁ shrimp ኡ ትንሽ ትንሽ ጠነከረ። ጠንካራ አይደለም ለማኘክ፣ ግን ከሌላው አንጻር ከአሁን በፊት ስበላው እንደነበረው ከአሁን በፊት በሚሰራበት አንጻር shrimp ኡ እንደዚህ መሆን የለበትም። እንትን አለ ግንትር አለ። በባህሪው shrimp በባህሪው ስስ እንትን ነው፣ ስስ ስጋ ነው። ስለዚህ እንደዚህ መጠንከር የለበትም። ከ normal ስጋ ከስጋ ቤት አንጻር ሲታይ ይሄ ስስ ነው፣ ግን ደግሞ ጠነከረ። በሚቀጥለው በሌላ ቪዲዮ በስነ ስርዓት እንዴት እንደሚሰራ ማሳያችሁ ይሆናል። ኦ ዛሬ ይህንን ቪዲዮ ስፖስተው፣ ስቀርጸው ሳይሆን ስፖስተው ማክሰኞ ነው። ማክሰኞ ደግሞ ገና እንደሚውል አውቃለሁኝ እና እንኳን አደረሳችሁ ካሁኑ ማለት የምፈልገው። እና ከእሱ ጋር ተያይዞ ደግሞ አንድ ማለት የምፈልገው ነገር ሰዎች ብዙ ጊዜ ወደ ውጭ መውጣትን ውጭ ሀገር መኖርን ምናምን ሲያስቡት እኔም ኢትዮጵያ ሆኜ ሳስበው የነበረው ደስ የሚለውን ጥሩ ጥሩ side ኡን ብቻ ነበረ። ግን እንደዚህ አሁን በበዓላት ጊዜ ላይ ብቻን ማሳለፍ ብቻን መሆንን አንድ አንድ ገጽታው ነው። ደስ የማይል ነገር ነው፣ ግን የሚያስከፋም አይደለም። ግን ደግሞ ከቤተሰብ ጋር መዋል ማደር ምን ምን specially በዓላት ደግሞ ቤተሰብን ስለሚያስታውሱ ከበድ ሊል ይችላል። ከእነሱ በ video call ምንም ስናወራቸውም እንግዲህ ከእነሱ እንደራቅን ሊሰማን ይችላል በዚህ ጊዜና ልክ እንደዚህ ስንወጣ ሁላችንም ቢሆን ጥሩ side ኡን ነው የምናሳየው። ማንም ሰው የሚያሳየን ጥሩ side ኡን ብቻ ነው። እንደዚህ አይነትም መጥፎ side ኦች አሉ። መጥፎ side እንኳን exactly መባል ቢከብደውም የሚደብር side ም ሊኖረው ይችላል። ግን እንደዚህ ስንወጣ እንግዲህ ከሀገር ብቻችንን ስንሆን፣ ከሀገርም ባንወጣ ደግሞ ሀገር ውስጥም ሆነን አሁን ራሳችንን ችለን ከቤትም ጥለን ልንወጣ እንችላለን። ብቻ በማንኛውም መልኩ ግን ብቻችንን በምንሆን ጊዜ ራሳችንን ማስደሰት፣ ራሳችንን እንዴት ማስደሰት እንዳለብን ማወቅ አለብን። ያ ነገር በጣም ወሳኝ ነው። በቃ ብቻዬን ነኝ ብሎ ብቸኝነት እንዲሰማን ማድረግ የለብንም። በቃ ጥሩ ቀን ይመጣል፣ አብሬ የማሳልፈው ጊዜ ይኖራል፣ አብሬ የማላሳልፈው ጊዜ ይኖራል። ስለዚህ normal ነው፣ it's okay ብለን ለራሳችን መንገር አለብን። ለራሳችን ከምንነግረው በላይ ሌላ ማንም ሰው ሊነግረን አይችልም። ይቺ ምግብ ምርጥ ነች። እንግዲህ እሺ አስቡት አስቡት፣ ይህን ሳላችሁ እንዳላልፍ ማለት የበዓል ዕለት ሰላጣ፣ አሁን የገና ዕለት ሰላጣ ስትበሉ አስቡት፣ ትበላላችሁ? ያው ስትወጡ ትበላላችሁ። አንዱ የሚደብረው part ብዬ እዛ ላይ መጨመር የፈለግኩት ማለት ነው። Anyway እኔ አልደበረኝም። እቺ ምግብ favorite ምግቤ ነች። ስለዚህ ይችን አሁን ቅርጥፍ አድርጌ ልበላት ነው። እና ይህንን ቪዲዮ ስለተመለከታችሁልኝ በጣም አመሰግናለሁኝ። እስከዚህም ድረስ ስላያችሁልኝ ደግሞ thank you ማለት እፈልጋለሁኝ። እዚህ ድረስ ደርሳችሁ ደግሞ subscribe ሳታደርጉ ብትሄዱ ያቀያይመናል። Subscribe ማድረጋችሁ እንዳትረሱ። ይሄ ቪዲዮ ከተመቻችሁም like አድርጉት፣ ለወዳጅ ለዘመዶቻችሁም share አድርጉትና አብራችሁ ተመልከቱ። አመሰግናለሁ ስላያችሁትኝ። መልካም ጊዜ። ድጋሚ እስከምንገናኝ በሌላ ቪዲዮ ቻው።